በአዲስ አበባና በሌሎች የሀገሪቱ ክፍሎች የሽብር ጥቃትን ለማድረስና ፍርሃትን ለመንዛት የህወሓት ቡድን አስፈጻሚ መረብ ስለመቋቋሙ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ድረገጽ አስታውቋል። ግጭቶችን በማነሳሳትና በተለያዩ የሀገሪቱ አካባቢዎችም የሽብር ጥቃቶችን ለማካሄድ ከቡድኑ ተልዕኮ ወስደው በመንቀሳቀስ ተጠርጥረዋል የተባሉ ግለሰቦች በፌዴራልና በአዲስ አበባ ፖሊስ አማካኝነት በቁጥጥር ስር እየዋሉ መሆኑም ተነግሯል። ተጠርጣሪዎቹ ከተለያዩ የኑሮ ዘርፎች የተውጣጡ የተለያዩ ብሔር ተወላጆች ሲሆኑ ቁጥራቸውም ወደ 150 እንደሚደርስም ተጠቁሟል። ከነዚህ ተጠርጣሪዎች መካከልም ጥቂቶቹ በዋስ መለቀቃቸው የተነገረ ሲሆን በርካታ ድርጅቶችና ግለሰቦች በተሳሳተ መንገድ የእስረኞችን ቁጥር በተመለከተ ሙሉ በሙሉ ያልተረጋገጠና የተጋነነ መረጃ እያሰራጩ ይገኛሉ ሲልም የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ ላይ አስፍሯል። ከዚሁ ጋር በተያያዘም ሁሉም ዓለም አቀፍ አገሮች በህወሓት ቡድን አማካኝነት እየተሰራጨ ያለውን የሐሰት መረጃ ዘመቻ ልብ እንዲሉ ጥሪ እናቀርባለን ሲል በጠቅላይ ሚኒስትር ጽሕፈት ቤት አማካኝነት የተቋቋመው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ መልእክቱን አስተላልፏል። እንዳለ በአዲስ አበባ ከተማ ትርምስ ለመፍጠር የህወሓት ቡድን ያሰማራቸው ናቸው የተባሉ 242 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አራጋው በወቅታዊ ጉዳይ ዙሪያ በሰጡት መግለጫ ግለሰቦቹ ትርምስ ለመፍጠር ሲንቀሳቀሱ ተደርሶባቸው ነው በቁጥጥር ስር የዋሉት። በግለሰቦቹ እጅም ቦምብ፣ ፈንጂ፣ ላውንቸርና የተለያዩ ተተኳሽ ጥይቶች እንደተገኘባቸው ኮሚሽነሩ ጨምረው አመልክተዋል። በሌላ ዜና የህወሓት ቡድንን የሚያወግዙ ሰልፎች በተለያዩ የሀገሪቱ አካባቢዎች ተደርገዋል። ሰልፎቹ ዛሬ በኦሮሚያ ክልል በጅማ፣ በአጋሮ፣ በበደሌ፣ በምስራቅ ሐረርጌና በአርሲ ዞኖች የተለያዩ ወረዳዎችም ተካሂደዋል። ከሰልፎቹ መጠናቀቅ በኋላም የተለያዩ የህብረተሰብ ክፍሎች በቡድኑ ላይ እርምጃ እየወሰደ ለሚገኘው የመከላከያ ሰራዊት የተለያዩ ድጋፎችን በአይነትና በገንዘብ በመስጠት ላይ ናቸውም ተብሏል። በተመሳሳይም በሲዳማ ክልል በሐዋሳ ከተማ የህወሓት ቡድንን የሚያወግዝ ሰልፍ ተካሂዷል። በሰልፉ ከሲዳማ ክልል ሁሉም ወረዳዎች የተውጣጡ የህብረተሰብ ክፍሎች ተሳትፈዋል የተባለ ሲሆን ሰልፈኞቹ መፈክሮችን በመያዝ የህወሓት ቡድን በመከላከያ ሰራዊት ላይ ያደረሰውን ጥቃት ማውገዛቸውም ተነግሯል። ሌላው ተመሳሳይ ሰልፍ የተደረገው ደግሞ በሶማሌ ክልል ጅግጅጋ ከተማ ሲሆን የሰላማዊ ሰልፉ ተሳታፊዎች በቅርቡ በኢፌድሪ መከላከያ ሰራዊት የሰሜን እዝ ላይ የተፈጸመውን ጥቃትም አውግዘዋል። ከዚሁ ጋር በተያያዘም በአፋርና በሌሎች ክልሎችም መሰል ሰልፎች መካሄዳቸውን አዲስ ነገር ሰምቷል። ከወቅታዊው ጉዳይ መለስ ስንል ደግሞ በኢትዮጵያ ባለፉት 3 ወራት 972 ሰዎች በመኪና አደጋ ህይወታቸው አልፏል መባሉን እናገኛለን። በያዝነው 2013 ዓ.ም ሩብ ዓመት ብቻ 2456 ሰዎች ላይ የተሽከርካሪ አደጋ የደረሰ ሲሆን ከእነዚህም ውስጥ 972 ሰዎች ህይወታቸው ሲያልፍ በ1130 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱን የመድን ፈንድ አስተዳደር ኤጀንሲ ገልጿል። ከእነዚህ የሞት አደጋ ከደረሰባቸው 972 ሰዎች ውስጥ ታዲያ ለተጎጂ ቤተሰቦች የሶስተኛ ወገን የመድን ሽፋን በኢንሹራንስ ክፍያ የተሰጣቸው 579 የሟች ቤተሰቦች ብቻ መሆናቸውን ነው ኤጀንሲው ያመለከተው። ኤጀንሲው ጨምሮም አብዛኛዎቹ ኢንሹራንሶች የተሽከርካሪ አደጋ ሶስተኛ ወገን በአግባቡ እየከፈሉ እንዳልሆነም አስታውቋል። የሶስተኛ ወገን የመድን ሽፋን አዋጅን ለማስፈጸም የተቋቋመው የመድን ፈንድ አስተዳደር ኤጀንሲ በያዝነው በጀት ዓመት ሩብ ዓመት ውስጥ ገጭተው ላመለጡና የሞት አደጋ ለገጠማቸው 3 የሟች ቤተሰቦች እንዲሁም ደግሞ ቀላልና ከባድ ጉዳት ለደረሰባቸው ሰዎች ከ103 ሺህ ብር በላይ ካሳ እንደከፈለም አስታውቋል። ኤጀንሲው በተለያየ ወቅት በኢንሹራንስ ኩባንያዎች ሶስተኛ ወገን የመድን ሽፋን አፈጻጸም ላይ ባደረግኩት ግምገማ አብዛኛዎቹ የኢንሹራንስ ኩባንያዎች አከፋፈላቸው ክፍተት እንዳለበትና የደረሰ አደጋ መጠንና ክፍያ ሪፖርትን በትክክል እንደማይዙም ደርሼበታለሁ ነው ያለው። በተለያዩ የአፍሪካ ሀገራት ሲዘጋጁ የነበሩ ንግድ ትርኢቶችን በአንድ ጠንካራ የበይነመረብ መድረክ በማሰባሰብ የአፍሪካ አግሮ ፉድና የፕላስቲክ ህትመት እንዲሁም ደግሞ የማሸጊያ የበይነመረብ የንግድ ትርኢት በሚል ከህዳር 14 እስከ 17 ቀን 2013 ዓ.ም ይካሄዳል መባሉን ሰምተናል። ይህ የበይነመረብ ንግድ ትርኢት በ artificial ወይንም በሰው ሰራሽ intelligence ቴክኖሎጂ የተደገፈ በመሆኑ በተሳታፊዎች መካከል የተሳለጠ የንግድ ለንግድ ግንኙነት በመፍጠር ጎብኚዎችና ተሳታፊዎች ከዓለም አቀፍ አምራቾች ጋር ጠንካራ የስራ ግንኙነት የሚያጎለብቱበት መድረክ ይፈጠራልም ተብሏል። የንግድ ትርኢቱ አዘጋጅ ፍትሐዊ ንግድ በአፍሪካ የግብርና፣ የምግብ፣ የመጠጥ እንዲሁም ደግሞ የፕላስቲክ ህትመትና ማሸጊያ ኢንዱስትሪ ሲሆን ኢንዱስትሪው የንግድ ትስስርን ባለንበት አስቸጋሪ ሁኔታ ውስጥም ለማስቀጠልና ለማጠናከር ከፍተኛ ጥረት እያደረገ እንደሆነም ተነግሯል።